በኮሮና ቫይረስ ኮቪድ-19 ምላሽ አሰጣጥ ላይ ያለውን መረጃ በዛሬው ዕለት ለመስጠት ነው። እስካሁን ድረስ ወደ ሀገራችን የገቡ ወደ 516 መንገደኞች በ10 ሆስፒታሎች ክትትል እየተደረገላቸው ይገኛል። በ24 ሰዓት ውስጥ ያለው መረጃ እስከተጠናቀረበት ድረስ፣ ይህን መረጃ እስካገኘንበት ጊዜ ድረስ 79 ሰዎች ምርመራ ተደርጎላቸው 79ኙም ነፃ ሆነዋል። ኮሮና ቫይረስ ከተገኘባቸው 16 ሰዎች ውስጥ ቀደም ብሎ እንደተገለጸው ሁለት ዜጎች ወደ ሀገራቸው የሄዱ ሲሆን ቀሪዎቹ 14ቱ በጥሩ ሁኔታ ላይ የሚገኙ ሲሆን አንደኛው ሁለት ጊዜ ምርመራ ተደርጎለት በተሻለ ሁኔታ ላይ የሚገኝ ሆኖ ለበለጠ ጥንቃቄና ክትትል በዚያው የሚገኝ ሲሆን ክትትሉም የቀጠለ መሆኑን የጤና ሚኒስቴር መረጃ ያሳያል። በዛሬው ዕለት ክቡር ጠቅላይ ሚኒስትሩ ከክልሎችና ከሁለቱ ከተማ አስተዳደር አመራሮች ጋር በአጠቃላይ በሁሉም ክልሎች ያለውን ሁኔታ ገምግመዋል። በየክልሎቹ በየአካባቢው ያለው ዝግጅት፣ በህብረተሰብ ውስጥ ያሉት ዝንባሌዎች፣ የጥንቃቄ ስራዎች ተገምግመው ከዝግጅት አኳያ ከአካባቢ አካባቢ የሚለያይ ቢሆንም በክልሎቹ ዝግጅት እየተደረገ መሆኑን፣ በህብረተሰቡ ዘንድ እስካሁን በግንዛቤ ደረጃ የሚቀሩ ነገሮች ያሉ መሆኑንና ከፍተኛ ስራ የሚጠይቁ ስራ ተግባራት ያሉ መሆኑ ተገምግሟል። ሁሉም በየደረጃው ዝግጅት ያድርግ፣ የአስተምህሮ ስራ የሚሰራ እንጂ በተለይም በመራራቅ በኩል በሃይማኖት ተቋማት አካባቢ ከፍተኛ መጨናነቅ የሚታይ መሆኑን እና ይሄ ደግሞ ከአስተምህሮዎቹ አኳያ የጎደሉ ነገሮች ያሉ መሆኑንና የበለጠ በዚህ ላይ መስራት የሚገባንና ህብረተሰቡም ከፍተኛ ጥንቃቄ ማድረግ ያለበት መሆኑ የተገመገመና አቅጣጫም የተቀመጠበት ነው። ከዚህ በመቀጠል ከፍተኛ ስራ የሚጠይቅ መሆኑ ተስተውሏል ማለት ነው። በአጠቃላይ በማዕከል ለይቶ ማቆያ ዝግጅትን በተመለከተ በትናንትናው ዕለት ክቡር ጠቅላይ ሚኒስትሩ 134 የማቆያ ቦታዎች እንደተዘጋጁ መግለጻቸው ይታወሳል። ይህ መረጃ እስከተጠናቀረበት ጊዜ ድረስ 20 ያህል ትምህርት ቤቶችና 12 ሌሎች ተቋማት ተዘጋጅተዋል። በድምሩ 32 ተቋማት የተዘጋጁ ሲሆን እስካሁን ድረስ በአዲስ አበባ ወደ 166 ተቋማት ዝግጅት አድርገዋል። ከነዚህ ውስጥ ሁለት ሆስፒታሎች፣ አራት የሃይማኖት ተቋማት እና ሶስት ዩኒቨርሲቲዎች ይገኙበታል። የሃይማኖት ተቋማቱም ሆስፒታሎቹም ባደረጉት ዝግጅት ግምገማ እየተደረገ የምግብ፣ የአልጋ፣ የመኝታ፣ ለሕክምና ምቹ መሆናቸውና የመሳሰሉትን ቅድመ ዝግጅት ሁኔታዎች ኮሚቴ እያየ፣ የአምልኮ ቦታዎችም እንደዚሁ በቂ ዝግጅት እያደረጉ፣ ሆስፒታሎችም በቂ ዝግጅት እያደረጉ፣ አንዳንዶቹ ምግብም፣ አልጋም፣ መኝታም፣ ሐኪምም መድኃኒትም ጭምር አሟልተው ዝግጁ አድርገው እየጠበቁ መሆኑን መረዳት ተችሏል። እነዚህ በአጠቃላይ በስፋት የሚደረጉ ዝግጅቶች በተለይም ከውጭ የሚመጡ ዜጎች ቁጥር እየጨመረ ስለሆነ በበቂ ሁኔታ ለማስተናገድና የበቂ ጥንቃቄ ለማድረግ በማሰብ የሚደረጉ ዝግጅቶች ናቸው። አራት ግለሰቦችም እንደዚሁ ህንፃዎቻቸውን ለዚሁ አገልግሎት እንዲውል በበጎ ፈቃድ ሰጥተዋል። እስካሁን ድረስ ከግለሰቦችና ከተቋማት 47 ሚሊዮን ብር ድጋፍ ተሰባስቧል። የሚደረገውን ድጋፍ በማዕከል ደረጃ ለማሰባሰብና ለማቀናጀት የተዘጋጀው ኮሚቴ በአይነትም ይሁን በገንዘብ ለመረከብ በሚሌኒየም አዳራሽ አንድ ቦታ አዘጋጅቷል። ጥሪ በማድረግ መልእክት ለማስተላለፍም ድጋፍን ለመግለጽም የስልክ ቁጥሮች ተዘጋጅተዋል። እነዚህ ስልክ ቁጥሮች በሚዲያዎች የሚገለጹ ይሆናል። ከውጭ አገራት በኩል በተመለከተ በተለይም በእኛ ኤምባሲዎች የሚሰሩ ስራዎችን በተመለከተ 60 ያህል ኤምባሲዎች አሉን። እስካሁን ድረስ የ30 ያህል ኤምባሲዎች ሰራተኞች የወር ደመወዛቸውን የለቀቁ ሲሆን በሶስት ኤምባሲዎች በተለይም በጄኔቫ፣ ቤጂንግ እና ዱባይ ያሉት ኤምባሲዎቻችን ልዩ ልዩ ቁሳቁሶችን የማሰባሰብ፣ የአልጋ፣ የማስክ ወይም የፊት መሸፈኛ፣ የሳኒታይዘር የመሳሰሉትን ቁሳቁሶች የማሰባሰብ ስራዎች እየሰሩ ነው። በአጠቃላይ ሲወሰድ ተቋማትም ግለሰቦችም በሀገር ውስጥም በውጭም ከፍተኛ ርብርብ እያደረጉ በጉዳዩ ላይ መግባባት እየጀመርን መሆኑን የሚያሳዩ፣ በችግር ጊዜ ወገን ለወገኑ ለመድረስ የሚያደርገው ጥረት በእጅጉ የሚመሰገንና የሚያኮራ መሆኑን የሚያሳዩ ድጋፎች እየተገኙ ነው። በዚህም መንግስት ከፍተኛ አድናቆትና ምስጋና ማቅረብ ይፈልጋል። ከዚህ በተረፈ ግን አንዳንድ ግለሰቦችና ድርጅቶችም ጭምር የፓርቲ ስሞችን በመጥቀስ ጭምር የተለያዩ ገቢዎችን ለማሰባሰብ ጥረት እያደረጉ እንደሆኑ መረጃዎች ያሳያሉ፣ ጥቆማዎችም ይደርሳሉ። በዚህ ጉዳይ ላይ ማንም ይሁን ማንም መንግስት ለችግሩ መቅረፊያ ይሆን ዘንድ ህብረተሰቡን ለማስተባበር ያቋቋመው ብሔራዊ ኮሚቴ አለ። ይሄ ብሔራዊ ኮሚቴ እና የሚኒስትሮች ካውንስል እያወቃቸውና እየወሰነባቸው ከሚሄዱት አደረጃጀቶችና የድጋፍ አይነቶች ውጪ የሚደረጉት እንቅስቃሴዎች በሙሉ ጥንቃቄ የሚጠይቁ ስለሆነ ህብረተሰቡም በእንደዚህ አይነት ተግባራት የተሳተፉ አካላትም ከነዚህ አይነት ተግባራት እንዲቆጠቡ በዚህ አጋጣሚ ማሳሰብ እንወዳለን። ከዚህ በተረፈ የጸጥታ ስራችንን በተመለከተ በተለይም የመከላከያ ሰራዊታችንና ፖሊስ፣ ልዩ ልዩ የጸጥታ መዋቅር አካላት በየደረጃው ግብረ ኃይል አቋቁመው እየተንቀሳቀሱ መሆኑን፣ የሕክምና መዋቅር በበቂ ሁኔታ ዝግጅት አድርጎ orientation ተሰጥቶ ስምሪት የተደረገ መሆኑን፣ ምክንያቱም ሰራዊታችንም ሌሎች የጸጥታ መዋቅር አካላት በሙሉ የከፋ ነገር ቢመጣ እንኳን ህዝባችንን ለመታደግ፣ ወገናቸውን ለመታደግ መጀመሪያ ራሳቸው መዳን አለባቸውና ጥንቃቄ ማድረግ አለባቸውና በቂ ስልጠና፣ orientation፣ ዝግጅትና ቁመና እንዲኖራቸው እየተደረገ መሆኑን፣ ከዛም ባሻገር የመከላከያ ኢንዱስትሪዎች የሚጎሉ ቁሳቁሶችን ለማሟላት ገዋን፣ ሳኒታይዘር ለማምረት እንቅስቃሴ ውስጥ የገቡ መሆንና በመንግስትና በሌሎች አካላት የማይሟሉትን ቁሳቁሶች በራሳቸው ኢንዱስትሪዎቻቸውን፣ ፋብሪካዎቻቸውን ወደ ምርት በማስገባት የጋዋንና ሳኒታይዘር ምርት ለመጀመር ዝግጅት እያደረጉ፣ እንደዚሁም በእንደዚህ አይነት የችግር ወቅት የጸጥታ ችግር ገጥሞ ህብረተሰባችንን ወደ ሌላ ችግር ውስጥ እንዳያስገባ ከፍተኛ ጥንቃቄ ማድረግ ስለሚገባ በቂ ዝግጅት ያደረጉ መሆኑን መግለጽ እንፈልጋለን። በሌላ በኩል ይህንን ችግር የምንጋፋው የምናሸንፈው አንድ ሆነን ስንቆም፣ ስንናበብ፣ አብረን ስንሰራ፣ ስንተጋገዝና ስንቀራረብ መሆኑን በማመን የኪነ ጥበብ ሰዎች ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። የኢትዮጵያ አርቲስቶች ማህበር ጥሪ አድርጎ 15 ማህበራት በብሔራዊ ቲያትርና በባህልና ቱሪዝም ሚኒስቴር በኩል በሚገኙ አዳራሾች የተለያዩ ስራዎችን እየሰሩ ለህብረተሰቡ ማቅረብም ጀምረዋል። ወደፊትም የማስተማር፣ የማቀራረብ፣ የማስጠንቀቅ እና የማሳወቅ፣ የማንቃት ስራዎችን የመስራት ኃላፊነትን በራሳቸው ተነሳሽነት ወስደው እየሰሩ ስለሆነ በዚህ አጋጣሚ የኪነ ጥበብ ሰዎችንም ማመስገን እንወዳለን። በርካታ ስራዎች እየተሰሩ መሆኑን ማለት ነው። በመጨረሻም በትናንትናው ዕለት በጤና ሚኒስቴርና በኢኖቬሽንና ሳይንስ ሚኒስቴር የተጀመሩ የምርምር ስራዎችን ተገልጿል ለህብረተሰቡ። የተጀመረው የምርምር ስራ ተመራማሪዎቹ በደረሱበት ደረጃ ተስፋ ያለውና ጥሩ ስኬታማ ስራ እየሰሩ መሆኑን የተረጋገጠ ቢሆንም ቀሪ ስራዎች የሚጠብቁ መሆኑን፣ የበለጠ ጥንቃቄና ጊዜ ወስዶ የሚሰራ ስራ በመሆኑ ተመራማሪዎቹ ስራውን የሚያጠናቅቁበት ጊዜ መጠየቁ አይቀሬ መሆኑን በመገንዘብ፣ የቫይረሱ ስርጭት ግን ጊዜ የማይሰጥ መሆኑንም በማስተዋል በዚህ አጋጣሚ በተገኘው መረጃ የመዘናጋት ምልክቶች በአንዳንድ አካባቢዎች የሚስተዋሉ መሆኑን በትናንትናው ዕለት ከተለያዩ የሚዲያ አማራጮችም የተገነዘብን በመሆኑ፣ ህብረተሰቡ ጥናቱ ጊዜ የሚጠይቅ፣ የቫይረሱ ስርጭት ግን ጊዜ የማይሰጥ መሆኑን በመገንዘብ የሚደረገውን የትኛውንም ርብርብ በማዳመጥ እና በትዕግስት በመጠባበቅ ሁሉንም አማራጮች ሁሉ ተጠቅመን ህብረተሰባችንን ለመታደግ የምናደርገውን ጥረት እንዲያግዝ፣ በትዕግስትም እንዲጠባበቅና ተገቢውን ጥንቃቄ እንዲያደርግ በዚህ አጋጣሚ ጥሪ ማድረግና ማስገንዘብ እንፈልጋለን። በመንግስት በኩል ጥረቱን፣ የተመራማሪዎችን ጥረት፣ የተቋማቱን እንቅስቃሴ ለማሳየት እና ያለበትን ደረጃ ለማሳወቅ የተደረገ ነው። ከዚህ ባሻገር ግን ጊዜ የሚጠይቅ መሆኑንና ጥንቃቄ የሚጠይቅ መሆኑን በማስተዋል ከጥንቃቄ እንዳንዘናጋ፣ ሁኔታውንም በደንብ እንድንከታተል፣ እንድንማማርም ጭምር በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። በተረፈ በጤና ሚኒስቴርም በጠቅላይ ሚኒስትር ጽሕፈት ቤትም እንደ አስፈላጊነቱ በተቋቋሙት ኮሚቴዎችም መረጃዎችን ለህብረተሰቡ ማድረስ ሲያስፈልግ በእንደዚህ አይነት ሁኔታ የምናደርስ መሆኑን እንገልጻለን። እናመሰግናለን።